الحمد لله رب العالمين وصلى الله على محمد وآله وصحبه أجمعين أما بعد። በትዳር ውስጥ ከሚከሰቱ በርካታ ችግሮች መካከል አብዛኛዎቹ መንስኤነታቸው የሚያያዘው ባል በሚስቱ ላይ ያለውን መብት፣ ሚስትም በባሏ ላይ ያላትን መብት ባለመረዳት ነው። እነዚህን መብቶች ጥቅል በሆኑ ቃላት አስፍሬ ከዛ በኋላ ተያያዥነት ያላቸውን ነጥቦች ጠቅሼ ለእናንተ የተወሰነ የማቀርበው ጥያቄ ካለ አቅርቤ ንግግሬን አበቃለሁ بإذن الله عز وجل። በቅድሚያ የትዳር መብትና ግዴታ ሲባል ሁላችንም ልናስበው የሚገባ አንድ ነጥብ አለ። እርሱም አላህ ስብሓነሁ ወተዓላ የሚደነግጋቸው ህግጋት ሁሉንም በቦታው የሚያስቀምጡ ህግጋት ናቸው። እናም ለዚህም ሲባል ቅድም በተወሰነ መልኩ በተጠቀሰው አንቀጽ ላይ አላህ ስብሓነሁ ወተዓላ ወላ ተተመነው ማ ፈደለ ላሁ ቢሂ ባዕደኩም ዐላ ባዕድ ይላል። ከፊላችሁን በከፊላችሁ ላይ ስላበላለጠው ነገር ምኞት እንዳይኖራችሁ ይላል። ሊሪጃሊ ነሲቡ ሚማ እክተሰቡ፣ ለወንዶች ከሰሩት መጠን አላቸው ወይም ድርሻ አላቸው። ወሊኒሳኢ ነሲቡ ሚማ እክተሰብን፣ ሴቶችም እንደዚሁ የተወሰነ ድርሻ አላቸው። ወስአሉ ላህ ሚን ፈድሊህ፣ ከአላህ ስብሐነ ወተዓላ ችሮታውን ጠይቁ። ኢነላህ ካነ ቢኩል ሸይኢን ዐሊማ፣ አላህ ስብሐነሁ ወተዓላ በሁሉም ነገር ላይ አዋቂ ነውና ማለት ነው። ታዲያ በቅድሚያ ወንዶች በሴቶች ላይ ያላቸው መብት እንጥቀስ። ከዚያ ደግሞ ሴቶች በወንዶች ላይ ያላቸው፣ ከዚያ ደግሞ በሁለቱም ጠረፎች ላይ የጋራ ተብሎ ሊጠቀሱ የሚችሉ መብቶችና ግዴታዎችን በአጭሩ ለማውሳት ሞክራለሁ። ከሰዓት አንጻር አጠር አድርጌ ነው የማቀርበው። የመጀመሪያው የወንድ ልጅ የበላይ ሆኖ የማስተዳደር መብት ነው። ይሄ ወደ ሌላ ርዕስ ስለሚመራን አስቀድመዋለሁ። አላህ ቁርአኑ ላይ الرجال قوامون على النساء بما فضل الله بعضهم على بعض ይላል። ወንዶች በሴቶች ላይ የበላይ ተቆጣጣሪዎች ናቸው ይላል። ለምን? ከፊላቸውን በከፊላቸው ላይ ባበላለጠበት ምክንያት የተነሳ። ይህ ማለት በአንዳንድ ርዕሶች ላይ ወንዶች የበላይ ናቸው፣ በሌሎች ርዕሶች ላይ ደግሞ ሴቶች እንደዚሁ የተሻሉ ናቸው ማለት ነው። ስለዚህ ቦታውን ማቀያየር አይሆንም። ወንዶች የማስተዳደር ብቃት አላቸው። ምክንያቱም ስነ ልቦናዊ ግንባታቸው፣ የአስተሳሰብ ሁኔታቸው ከሴቶች የሚለይበት ነጥብ አለ። ይሄ ማንም የማይክደው ነው። በዓለማችን የምናያቸው ነባራዊ ሁኔታዎችም የሚመሰክሩበት ርዕስ ነው። በወንዶችና በሴቶች መካከል ጥቅል የሆኑ ስነ ልቦናዊ ልዩነቶች አሉ። ናም እያንዳንዱ ወንድ በዚህ ርዕስ ላይ ከእያንዳንዷ ሴት ይበልጣል አይደለም የተባለው፣ ግን ጥቅል በሆነ መልኩ ወንዶች ጥቅል በሆነ መልኩ ከሴቶች ይሻላሉ ሊባሉበት የሚቻሉ ርዕሶች አሉ። ሴቶች ደግሞ ጥቅል በሆነ መልኩ ከወንዶች ይሻላሉ ሊባሉ የሚችሉበት ርዕስ አለ። ምግብ ማዘጋጀት ሲባል ሁሌ ሴቶች ትዝ ይሉ ይሆናል፣ ግን አንዳንድ ወንዶች ሴቶችን ያስንቁ ይሆናል። እዚህ ቦታ ላይ ይሄ ሚዛን ላይ አይሰቀልም። ከዚህ ውጭም ማለት ነው። ታዲያ አላህ ስብሓነሁ ወተዓላ ሁሉንም የሚገባውን መብትና ግዴታ ሰጠው። ቢማ ፈደለ ላሁ ባዕደሁም ዐላ ባዕድ ወቢማ አንፈቁ ሚን አምዋሊሂም፣ ከገንዘባቸው ወጪ በማድረጋቸው ይላል። የማስተዳደሩ ግዴታ በወንዱ ላይ ነው ማለት ነው። መብቱም ግዴታው። ይህ የሚያስተውል አእምሮ ያለው ሰው ትልቅ ትምህርት ነው። ምክንያቱም እንኳን ቤተሰባዊ ህይወት ወይም ቤተሰባዊ መንግስት እንበለው የሚመራበት አመራር ብቻ ሳይሆን ከዚህም ውጭ ያሉ የህይወት መስኮች የግድ አመራር ያስፈልጋቸዋል። ላ የስሊሑ الناس ፈውዳ ላ ሰራተ ለሁም ወላ ሰራተ ለሁም ኢዛ ጁሃሉሁም ሳዱ እንደሚባለው ሰዎች የሆነ የበላይ የሆነ አስተዳዳሪ ከሌላቸው እንደ አውሬ እርስ በርስ መባላት ነው የሚቀናቸው። ስለዚህ የበላይ አንድ መኖር አለበት። በባህር ላይ የሚጓዝ አንድ መርከብ አስቡ። ይህ መርከብ ሁል ጊዜ ካፕቴን የሚባል ተቆጣጣሪ ይደረግለታል። ስንት ነው የሚሆነው ካፕቴኑ? ዋናው ማለት ነው አንድ ነው አይደል? ሁለት ካፕቴኖች ከሆኑና ሁለቱም ተቃራኒ ሐሳብ ካላቸው መርከቡ ወደ አንድ አቅጣጫ መምራት ካለበት የግድ አንድ ካፕቴን ያስፈልገዋል። ሁለት ከሆኑ ግን ወደ ሁለት አቅጣጫ ያመራል ማለት ነው? አያመራም። ወደ አንድ አቅጣጫ ብቻ ነው የሚያመራው። ወዴት ይመስላችኋል? አሕሰንቱም፣ ወደ ታች ነው የሚሄደው። መርከቡ ሁለት ካፕቴኖች ካሉት ወደ ታች ነው የሚሄደው። ወደ ታች ማለት ወዴት እንደሆነ ገብቷችኋል አይደል? ስለዚህ የግድ የበላይ ሆኖ ነገሮችን የሚቆጣጠር አንድ አስተዳዳሪ ማስፈለጉ የሚያጠራጥር አይደለም ማለት ነው። ስለሆነም አላህ Subhanahu Wa Ta'ala ወንዶችን የበላይ ሆነው እንዲቆጣጠሩ አደረጋቸው። ይህ በሌሎች መስኮች ላይ የሚስተዋል ነገር ነው። ለምሳሌ ጥቅል የሆነ ማህበረሰብ ሙስሊም መሪ ኖሮት ለምሳሌ ይህንን ሙስሊም መሪ አንፈልገውም፣ አንወደውም ወይም ደግሞ በድሎናል ብሎ እሱን ለማስወገድ አምጾ መነሳትን ኢስላም በጥብቅ መልኩ ከልክሏል። ለምን? ስርዓት ያለው ህይወት መመራት ይጠበቅበታል። የተከሸነ የተስተካከለ ህይወት በኢስላም ተደንግጓልና ማለት ነው። ታዲያ ይህ ሲባል ቅድም የተጠቀሰው የተእዲብ ጉዳይ አለ። አንዱ ቂዋማ የበላይነት ሲባል ችግሮች በተከሰተ ቁጥር የማረም መብትም አለው ማለት ነው። ቅድም የተነበበላችሁን አንቀጽ አይታችኋል ወይም ሰምታችኋል። ወላቲ ተኻፉነ ንሹዘሁነ ፈዒዙሁነ፣ ምከራቸው። ከዛ በኋላ ደግሞ ሶስት ደረጃዎች እንዳሉ ታውቀናል። ግን ምተዋቸው ሲባል ይህ የመጨረሻው ሐል እንደሆነ እናስብ። የመጨረሻው መፍትሄ ነው። ብዙ ሰዎች መምታት የሚለውን ነገር ኢስላምን ለማነወር ሊጠቀሙበት ይችላሉ። ግን ፊል ሐቂቃ የእነሱን ህይወት እስቲ ተመልከቱ። ምት የሚለው ነገር ትልቅ ፍራቻ ከላዩ ተንዳቦበት እናገኛለን። ኢስላም ተማቱ የሚለውን በጥቅሉ አይደለም ያስቀመጠው። ምክንያቱም ሰዎች ብዙ አይነት ናቸው። የሚያስተካክለው ምት ብቻ የሆነ ሰው አለ። ይሄ ለሁሉም የሚሰጥ መፍትሄ አይደለም። ምክር ብቻ የሚያስተካክለው አለ። ሰዎች ስነልቦናቸው ይለያያል። ስለዚህ እንደ ስነልቦናቸው መለያየት ደግሞ መፍትሄዎቹ መለያየት ይጠበቅባቸዋል። ልጆቻችሁን ጭራሽ አትንኳቸው ይላሉ። ለምሳሌ ውጭ ሀገር የሚገርማችሁ ብዙዎቻችሁ እንደምታውቁት ልጅ የፈለገውን ጥፋት ቢያመጣ ቢያጠፋ መምታት አይቻልም። ስለዚህ አንተም እስቲ አንተ ጨምላቃ ምናምን ብለህ እጅህን ልክ ስትዘረጋ እሱም እጁን ወደ ስልኩ ይዘረጋል። ምን ሊያደርግ እንደሆነ ታውቃላችሁ? 999 ወይ ደግሞ 911 የሚባል አለ፣ ይደውላል። ፖሊስ ሊጠራ ነው፣ አባቴ ሊመታኝ ነው ይላል። ፖሊስ ይመጣል፣ በትክክል ይዘው እስር ቤት ይከታል። አሊያም ደግሞ አንተ ይህ አይነት ነገር ከተደጋገመብህ ልጅህን ማስተማር ማስተዳደር አልቻልክም፣ አይገባህም ተብለህ ትቀማለህ። የራስህን የበኩር ወይም ደግሞ የአብራክ ክፋይ የሆነው ልጅህን። ባልና ሚስት እንደዚህ አይነት ማህበረሰብ ውስጥ እንኳን ባል ሚስቱን ሊቀጣ ይቅርና እንዴት እንደሚኖሩ ታውቃላችሁ አይደል? ሚስት የራሷ መኪና አላት፣ ባል የራሱ መኪና አለው። ሚስት የራሷን ምግብ ትሰራለች፣ ባል የራሱ ምግብ። ባል አንዳንድ ጊዜ ጊዜ ከሌለው ለስራ ሰዓት ከረፈደበት እባክሽን ዛሬ የሰራሽውን ሳንድዊች ልብላው ተይ ተይ ይላታል፣ ይለምናታል። አይቻልም ትለው፣ በፍጹም አይቻልም። እሺ በቃ በኋላ ትከፍለኛለህ? አዎ በኋላ እከፍልሻለሁ ይላታል። እሺ ይልና በኋላ ሲመጣ ደግሞ የቅድሙን ክፈለኝ ትለዋለች፣ ሰርቶ ያበላታል። ይሄ የትዳር ህይወት ሳይሆን የደባልነት ህይወት ነው የሚሆነው። አንድ ቤት ላይ ያው ሁለቱም መብት አላቸው፣ ተከራይተው ሊሆን ይችላል ወይም ደግሞ ሁለቱም ሒሳ አላቸው ማለት ነው። ስለዚህ ምት የሚባለው ነገር ስርዓት አለው፣ ገደብም አለው። የአላህ መልእክተኛ ምትን በፈቀዱበት ጊዜ ብዙ ወንዶች ብዙ ሴቶችን መምታት ጀመሩ። ከዛ ሰላማዊ ሰልፍ ወጡ። ሰላማዊ ሰልፍ ማለት እኛ እንደምናውቀው ሳይሆን ሐዲስ ላይ فأطاف نساء كثير ببيوت النبي صلى الله عليه وسلم ይላል። أو ببيوت أزواج النبي صلى الله عليه وسلم የረሱል ሰለም ባለቤቶች ቤት አካባቢ ብዙ ሴቶች መጥቶ ስሞታ ሊያቀርቡ ባለቤቶቻችን ደበደቡ ሊሉ ማለት ነው። ከዚያ የአላህ መልእክተኛ ተናገሩ። እንደዚህ እንደዚህ አይነት ብዙ ሴቶች ወደኛ መጥተው ሸክዋ አቅርበዋል። ሴቶቻቸውን ዝም ብለው የሚመቱ ወንዶች ليس هؤلاء بخياركم አሉ። እና እነዚህ አይነት ተማሽ የሆኑ ወንዶች ጥሩዎች አይደሉም። ጥሩዎች ላልሆኑ እኮ ነው የአላህ መልእክተኛ كما في الصحيحين من حديث ፋጢማ ብንት ቀይስ ረሱል ሰለላሁ ዐለይሂ ወሰለም ሙዓዊያና አቡ ጀህም የተባለ ሁለት ሰው ወይም ሁለት ሰዎች እኔን አጭተውኛል፣ የትኛውን ላግባ ስትላቸው ሙዓዊያ ድሃ ነው አሏት። አቡ ጀህምስ فلا يضع عصاه عن عاتقه ዱላውን ከየት አይወርድም፣ ከትከሻ አይወርድም። ምን ሊያደርግ ነው? መንገደኛ ነው፣ ዱላ ይዞ ይዞራል ነው ዱላውን አይወርድም። ያኒ ሌላ ሪዋያ ወይም ዘገባ ላይ እንደመጣው فضراب للنساء ማለት ነው፣ ሴቶችን ይማታል። ስለዚህ ይቅርብሽ አሏት የአላህ መልእክተኛ። ይሄ ነው ኢስላም የሚያዘው። የአላህ መልእክተኛ خيركم خيركم لأهله وأنا خيركم لأهلي ብለዋል። ከእናንተ መልካም ማለት ለሴቶቻቸው መልካም የሆኑ ናቸው፣ እኔ ደግሞ ለሚስቶቼ መልካም ነኝ የተሻልኩ ነኝ ብለዋል ማለት ነው። ሌላው ከዚህ ጋር ተያያዥነት ያለው ጥቅል የሆነው የባል መብት ጣዕህ ነው። ሴት ወይም ሚስት ባሏን ልትታዘዝ ይገባል። ከአላህ ሕግ ጋር የሚጻረር እስካልሆነ ድረስ ማንኛውም ትዕዛዝ ልታከብርለት ይገባል። ግልጽ ነው አይደለም? የአላህ መልእክተኛ كما في السنن من حديث معاذ لو كنت آمرا أحدا أن يسجد لغير الله لأمرت المرأة أن تسجد لزوجها ይላሉ። አንድን ሰው ከአላህ ውጭ ለሌላ ስጁድ እንዲያደርግ የማዝ ብሆን ኖሮ ሚስትን ለባል ስገጂ እላት ነበር አሉ። ነገር ግን ለአላህ ብቻ የሚገባ መብት ነው። ይሄ አገላለጽ የአላህ መልእክተኛ ሚስት ምን ያህል ለባል ታዛዥ መሆን እንዳለባት የሚጠቁም ነው። ይህንን አውቃ ትዳር ውስጥ የምትገባ ሴትና ይህን ሳታውቅ ትዳር ውስጥ የምትገባ ሴት የሚኖራቸው ሚና በጣም የተለያየ መሆኑ ግልጽ ነው።
ዝርዝር ጉዳዮች አሉ የባል መብት የሚባሉ። ከነሱ ውስጥ አንዱ የአላህ መልእክተኛ የጠቀሱት ነው። في صحيح مسلم حديث جابر بن عبد الله يعني حجة الوداع ላይ አላህ መልእክተኛ ብዙ ሰዎች በተሰበሰቡበት ምናልባት ከዚያ በፊት ተሰብስቦ የማያውቅ የሰው ክምችት በነበረበት ቦታ ላይ ምን አሉ? ወለኩም عليهن ألا يطئن فرشكم أحدا تكرهون፣ እናንተ የምትጠሉትን አንድን ሰው ፍራሻችሁ ላይ ማስቀመጥ ወይ ቤት አስገብቶ መጋበዝ አይፈቀድላቸውም ብለዋል። ስለዚህ ይህን ሰው አልፈልገውም ቤት እንዳታስገቢብኝ ካላት የሆነ መንገድ ፈጥራ ይህንን ሰው ቤቷ አለማስገባት ግዴታዋ ይሆናል ማለት ነው። ከዚህ ቀጥሎ ነው فإن فعلن ذلك فاضربوهن ضربا غير مبرح ይላሉ። ይህን ያደረጉ ከሆነ የማይጎዳ የምትመቷቸው፣ ያኔ ሌሎቹ መንገዶች ወይም ሌሎቹ መፍትሄዎች ካልጠቀሙ ለማለት ነው። ልብ በል እንጂ ቀጥታ ምት መፍትሄ አይሆንም። ለዚህ ነው አላህ Subhanahu ወተዓላ ቅድም በተጠቀሰው አንቀጽ ላይ መጨረሻ ላይ ምንድን ነው የሚለው? فلا تبغوا عليهن سبيلا إن الله كان ايش عليا كبيرا። አላህ Subhanahu Wa Ta'ala ዓልይ ነው፣ የበላይ ነው፣ ከቢር ነው። ያኔ አንተ እሷን የበላይ ነኝ ብለህ እንደምትደበድባት ካንተ እና ከሁሉም የበላይ የሆነውን አላህን ማስታወስ አለብህ ማለት ነው። ሴቷን መብት አላት። ይህንን መብት የአላህ መልእክተኛ ጥቅል በሆነ ቃል አስቀመጡት። ከዛ በፊትም አላህ ቁርአን ላይ ምን ይላል? ወለሁነ ሚስሉ ለዚ ዐለይህነ ቢልመዕሩፍ፣ ለነሱም በእነሱ ላይ እንዳለው አይነት አላቸው ይላል። በእነሱ ላይ እንዳለው ማለት ነው የእነሱ ግዴታ ተብሎ እንደሚዘረዘሩ አይነት መብትም አላቸው ማለት ነው። ተመሳሳይ ነገር ግን የበላይ የሚሆነው ማን ነው? ወሊሪጃሊ ዐለይህነ ደረጃ፣ ወንዶች ደረጃ አላቸው ከነሱ በላይ ሆነው ይቆጣጠራሉ ለማለት ያህል ነው። ይህ ጥቅል አገላለጽ ነው። ነገር ግን የተወሰኑት የጋራ የሆኑ መብቶችና ግዴታዎች ላይ ስለሚጠቅሱ አልፋቸዋል። የጋራ የሆኑ ነጥቦች አሉ። ሁሉም ባልም ይሁን ሚስት አንዱ በሌላው ላይ ያለው መብት ማለት ነው። ከትንሹ ልጀምር። መጊያጊያጥ። መጊያጊያጥ ታውቃላችሁ? ብዙዎች የሴቶች ግዴታ ብቻ ይመስላቸዋል። ወንዶችም መጊያጊያጥ ይኖርባቸዋል። ሴቶች መጊያጊያጥ እንዳለባቸው ግልጽ ነው። ግን ብዙ ጊዜ እዚህ ነገር ላይ የሚጎድል ነገር እንዳለ ግልጽ ነው። ሴት ስትወጣ ነው የምትጊያጊያጠው አይደለም? ስትወጣ የማትቀባው ቀለም የለም፣ አንዳንዷ ማለት ነው። የማትመርጠው ነገር መጨረሻ ላይ ነው የምትወጣው ብዙዎች ጊዜ ማለት አንዳንድ ሴቶች ማለት ነው። ቤትስ ሲሆን የማድ ቤት ልብስ የምናምን ልብስ ለብሳ ጭስ ተጨሰበት ባሏ ሲመጣ ግባ እዛ ቁጭ በል ትለዋለች። ጸጉሯ ምን ይመስላል? ምኗ ምን ይመስላል? አላሁል ሙስተዓን። መሆን የነበረበት ተቃራኒ ነው አይደለም? ዘመነ ግርንቢጥ ሲባል አልሰማቸው። ጠይብ ወንዶችስ ምን ያህል ይጋጋጣሉ? እስቲ ልጠይቃችሁ። ሚስትህ ላንተ እንድትሰናዳለህ እንደምትፈልገው ትሰናዳለህ ወይ? ጥያቄው ግልጽ ነው አይደል? አማርኛ መልሱልኝ ቶሎ በሉ፣ ሰዓት የለንም። በዚህ ላይ ፍጡር ደርሷል። ልድገመው።
ብስሚላህ እኔ እንኳን ያው ብዙ ጊዜ እሷን ስፈልግ attract ለማድረግ ራሴን አዘጋጃለሁ። ዝም ብዬ ብቻ እንትን አይደለም። ራሴን በሚፈልገኝ መንገድ ራሴን ሁሉ ነገሬን አስተካክዬ ብቁ ሆኜ ቀርቤ ነው መጀመሪያ እሷን እንትን ምለው እንጂ ብቻ እኔ ራሴ የሆነ ድርግት ብዬ የሆነ ምሸት ምሸት ነገር ቀርቤ እሷ እንድትዘጋጅ አልፈልግም።
ና
ሌላው ደግሞ እኔም ልክ እንደዛው ስመጣ የሆነ ጥብስብስ ብላ ስትመጣ እነግራለሁ።
አሕሰንት።
በግልጽ ነው የምነግራት።
አይዋ
ለምንድን ነው የምታደርጊው? ምንድን ነው? እኔ ሰርግ ልትሄድ ያስቀረሁበት ጊዜ አለ። እሷ እንደዚህ አይነት ልብስ ዛሬ ከኔ መዋል አለብሽ፣ ሰርጉ ይቅር ብያለሁ።
አይዋ።
እና አሰላሙ አለይኩም።
ብዙ ጊዜ የሚከሰት ችግር ነው። ግን እኔ መሰናዳት ስል ከተወሰነ ጊዜ ለምሳሌ ከግንኙነት በፊት ምናምን ብቻ አይደለም፣ በአጠቃላይ ቤት ውስጥ ራሱ ለሚስት ጥሩ ሆኖ መቅረብ፣ ሚስትም ደግሞ ለባሏ ጥሩ ሆኖ መታየት መሳብ መቻል ማለት ነው። የአላህ መልእክተኛ የሚስትን አንድ ጥሩ ባህሪ ወይም ደግሞ ሚስት ጥሩ ሆና የምትገለጽበትን አንድ ባህሪ ሲጠቅሱ ባያት ጊዜ የምታስደስተው وإذا نظر إليها سرته ይላሉ። ጥሩ ሚስት ማለት ምንድን ነች? ስትታዘዘው ሲያዛት እሺ የምትለው፣ እንደገና ደግሞ በሚያያት ጊዜ ምን የምታደርግ ደስ የምትለው የምታስደስተው ተብሏል። የሆነ ጥያቄ ቅድም ተልኮ ነበር ወረቀት ላይ። እኔ በደንብ ሳላያት ነው ሚስቴን ያገባኋት እና አሁን ሳያት ብዙ አያስደስተኝም፣ ልጅ ወልደናል፣ እንዴት እናደርግ ይላል። أقول أمسك عليك زوجك واتق الله። የአላህ መልእክተኛ ይሄንን ሐዲስ የተናገሩበት ምክንያት መጀመሪያ ተጠንቅቀህ እንድታገባ ነው። ግን አንድ ማስታወስ የሚፈልገው ነጥብ ምንድነው? ቁንጅና የሚባለው ነገር ምንድን ነው? በምንድን ነው የሚለካው? በቴርሞሜትር ነው? በቁጥር ነው?
በኪሎ ነው? በምንድን ነው? ቁንጅና አንዳንዶች እንደሚሉት ማለት ነው፣ ፈረንጆች የሚሉት ነገር አለ። እንደሚያየው አይን ይወሰናል ይላሉ። Beauty lies on the eyes of the beholder ይላሉ። ለምሳሌ አይን እይታ አለው። አንተ እንደምታየው ነው። ለአንተ ጥሩ የሆነችው በጣም ቆንጆ የምታምረው የሆነችው ለሌላ ሰው በጣም አስጠሊታ ልትሆን ትችላለች፣ አይታወቅም። ስለዚህ ራስን ማሳመን ይኖርብሃል። የውስጥ ቁንጅና ደግሞ አለ። ባህሪ በጣም ጥሩ ሲሆን የሆነ ቁንጅናን ያመጣል። ይሄ የሚያውቀው ሰው ያውቀዋል። ሌላ እስቲ ቅድም ወንድማችን የመለሰው እሱ ራሱን ተማምኖ ይመስለኛል። ማለት ጥሩ መልስ ስላለው እዘጋጃለሁ አለ። ሌሎቻችሁስ? ወይም ደግሞ
ሳትዋሹ ተናገሩ።
አስባችሁት ታውቃላችሁ? ማለት መሰናዳት እንደሚገባ አስለን ወንድ ልጅ ይሄ ርዕስ እንደሚመለከተው ያሰበ ሰው አለ እስከዛሬ? ሰዓት የለም እንጂ ያጨናንቃችሁ ነበር። ለማንኛውም ለምሳሌ ዓብዱላህ ብን ዓባስ ምን ይላል? إني أحب أن أتزين لامرأتي كما أحب أن تتزين لي ይላል። እሷ እንድትሰናደልኝ እንድትቆነጃጅልኝ እንደምፈልገው ሁሉ እኔም መቆነጃጀት እፈልጋለሁ ለእሷ ይላል። ይሄ አይነት ማዕና ከዑመር ተወርቷል፣ ከአቢ ዩሱፍ ትልሚዝ አቢ ሐኒፋ የተወራ ነገር ነው ማለት ነው። ግልጽ አይደለ? ይሄ ሊረሳ የማይገባ ነገር ነው። ሌላው العشرة بالمعروف፣ ይሄ ጥቅል ቃል ነው። በመልካም መልኩ መዋዋል፣ ይሄ የዛሬው ርዕሳችን በአጠቃላይ ማለት ይችል ይሆናል። ካለን ሰዓት አንጻር ኢንሻአላህ የተወሰኑ ነጥቦችን ማንሳት እፈልጋለሁ። ብዙ ጊዜ የችግሮች መንስኤ ምን እንደሆነ ታውቃላችሁ? በትዳር ውስጥ እሷ እንደ አዲስ መጤ ባይተዋር እንግዳ አድርጎ ማሰብ አይለቃትም። እሱም እንደዚሁ በሆነ ጊዜ መላቀቅ የሚችሉ ነገር አድርገው ያስባሉ። እንደምን እንደ ጓደኛ ማለት ነው። ጓደኛማቾች በብዛት ቶሎ ቶሎ ይጣሉ ይሆናል። ወንድማማቾች የእውነት የዘር ወንድማማቾች ብዙ ጊዜ አይጣሉ። ለምን እንደሆነ ታውቃላችሁ? እህቱን ለምሳሌ አንድ ሰው ፈታሁሽ ቢላት ትፈታለች እንዴ? ብትፈታም ብትታሰርም ያው ነው ለሱ ነው አይደል? ሚስቱ ግን በሆነ ጊዜ ፈታሁሽ ብሎ ከእሷ ጋር መላቀቅ የሚችል መሆኑን ያስባል። ይህ ደግሞ ሀሳብ ብዙ ጊዜ ችግርን ያጎላል። ስትሳሳት የእሷ ችግር ይጎላበታል ነው አይደለም? ገብቷችኋል አባባል አይደለም? ለምን እንደዚህ እናስባለን? እንደ አንድ እህትህ ሀሳብ፣ እህት ማለት አንደኛ የኢስላም እህትህ ነች፣ ሁለተኛ ከእህትህ የበለጠ የቀረበችህ እሷ ነች። ብዙ ሚስጥርን ታካፍላታለህ። ለእህቶችህ ወይም ደግሞ ለወንድሞችህ፣ ለአባት ለእናት የማትናገረው ሚስጥር ነው ለእሷ የምትናገረው። ግልጽ አይደለም? በዚህ መልኩ ለምን አትቀርብም? በቃ እሷ የህይወቴ አንድ አካል ነች፣ የልጄ እናት ነች የሚለውን ማስታወስ ያስፈልጋል እንጂ በሆነ ጊዜ በቃ ስንጣላ የምንለያይ ሰዎች ነን ብለን ካሰብን ትንሿ ችግር ትልቅ ትሆናለች ማለት ነው። ግልጽ አይደለም? ይሄ ብዙዎች ጋር የሚስተዋል አንድ ርዕስ ነው። ሌላው ምክንያታዊነት፣ ይሄም ብዙ መብራራት የሚያስፈልገው አይመስለኝም። ሌላው ራስን መቆጣጠር። ራስን መቆጣጠር ምን እንደሆነ ታውቃላችሁ? ብዙ ጊዜ ሰዎች ሲቆጡ የሚናገሩትን አያውቁም፣ ይናደዳሉ። ግን እስላማዊ ብዙ መፍትሄዎች አሉ። ቅድም እንደተጠቀመው ለምሳሌ ረሱል ሰለላሁ ዐለይሂ ወሰለም ውዱእ ያደርግ ብሏል። ቆሞ ከሆነ ይቀመጥ፣ ተቀምጦ ከሆነ ይተኛ። ግን ሌላ ሐዲስ ላይ ደግሞ ወኢዛ ገዲበ አሐዱኩም ፈልየስኩት ይላሉ። ቅድም ራሱ ይጠቀሰው ማለት ነው በተዘዋዋሪ አንዳችሁ በተቆጣ ጊዜ ዝም ይበል አሉ የአላህ መልእክተኛ። ሲቆጣ ዝም ይበል። ለምን እንደሆነ ታውቃላችሁ? በብዛት ሰዎች ሲቆጡ እውነት አይደለም የሚያወሩት። ሴቷ ስትቆጣ የአላህ መልእክተኛ አንዳንድ ሐዲሶች ላይ እንዳወሩት ከአንተ አንድ ኸይር ነገር አይቼ አላውቅም ትላለች። በጣም ያናዳታል። አንድ ቀን ማለት ሁሌ ጥሩ ነው የሚውላለት፣ አንድ ምን አድርገህልኝ ታውቃለህ ትላለች። ትክክል አለመሆኑን ግን ትረዳዋለች። የአላህ መልእክተኛ في حديث عمار بن ياسر عند النسائي وغيره ረጅም ጥሩ የሆነ ዱዓ ያደርጉ ነበር። ከዚህ ዱዓ አባባላቸው አንዱ ሀረግ ምንድን ነው የሚጠይቁት ማለት ነው? وأسألك كلمة الحق في الرضا والغضب። ከባድ ስለሆነ ነው በመሰረቱ በቁጣም ጊዜ በደስታም ጊዜ እውነትን መናገርን እንጠይቅሃለሁ፣ ይህንን አስችለኝ ብለው የአላህ መልእክተኛ ዱዓ ያደርጉ ነበር። ወንድም ሲቆጣ ከአንቺ ጋር ከመኖር ከምንትን ጋር መኖር ይቻላል፣ እንደዚህ አይነት ቃላት ይሰነዝራል። ከተወሰነ ጊዜ በኋላ ግን ስለዚህ ኢስላም አስለን ህይወትን ስርዓት አስይዞታልና አንድ ሰው እርምጃ ከመውሰዱ በፊት በተለይ ፍቺ ልብ በል የመጨረሻ መፍትሄ ነው። ሰዎች ግን መፍትሄ ሳይሆን አንዳንድ ጊዜ ማስፈራሪያ አድርገውታል። እንዲህ ታደርግና እፈታሻለሁ። አላህ ሱብሓነሁ ወተዓላ ፍቺ እንደነገረው እኮ ለመፍትሄነት ነው። መጨረሻ ላይ በቃ መፍትሄ ከታጣ ምን ይደረጋል? ወኢን የተፈረቃ ዩግኒ ላሁ ኩለ ሚን ሰዓቲህ። ግን ይህንን በመጣስ አንዳንድ ሰዎች መፍትሄነቱን ረስተው ማለት ነው የትዳር ቁልፍ ያደርጉታል። በፈለጉት ጊዜ ከፍተው አላህ ሱብሓነሁ ወተዓላ ትዳርን ማን ነው ይቅርታ ፍቺን እንዴት እንደነገ ካስተዋለን የቁጣ ምንነት ይታወቀናል። አንድ ሰው በአንድ ጊዜ በአንድ ቦታ ላይ ቁጭ ብሎ ሶስት የፈታዎች ቢል ጥቅም የለውም ማለት ክልክል ነው በመሰረቱ። ይሄ አይነት አባባል ወንጀል ነው ወይም ቢድዓ ነው። ያኒ ጠላቅ ቢድዓ የሚለው ውስጥ ይካተታል ማለት ነው ብዙዎቹ። ታዲያ እንዴት ነው የሚሆነው? ይፈታታል አይደለም?
ሶስት የወር አበባ ታያለች። የወር አበባ የማታይ ከሆነች 3 ወር ትቆያለች አላህ በደነገገው መሰረት። ከዚያስ ከዚያ በኋላ ካልመለሳት በዛው ትሰናበታለች፣ ሚስትነቷ ያበቃል። በዚያ መሀል ግን መልሼሻለሁ ካለ ተጸጽቷል። ከቤት ማስወጣት አይፈቀድለትም። አላህ ቁርአን ላይ ይላል لا تخرجوهن من بيوتهن ولا يخرجن إلا أن يأتين بفاحشة مبينة፣ እንዳታስወጧቸው እንደዚሁም ደግሞ እነሱም እንዳይወጡ ከቤት ይላል። طيب መፍትሄው ምንድን ነው? መጨረሻ ላይ እኮ ተናግሯል። لا تدري لعل الله يحدث بعد ذلك أمرا፣ አታውቅም፣ አላህ የሆነ ነገር ያስከስት ይሆናል። ስለዚህ ይፈታታል። ተናዶ በጣም ተበሳጭቷል። ከዚህ ጋር መኖር አልችልም ብሎ በእውነትም ወስኗል። ከወር ከ3 ቀን በኋላ ያው ዒዳዋን በምትቆጥርበት ሰዓት ቤቷ ሆና እዛው ሲያያት እችን የመሰለች ሚስቴን የፈታኋት ሊል ይችል ይሆናል። لا تدري لعل الله يحدث بعد ذلك أمرا። ስርዓት ያለውና የተመዛዘነ ውሳኔ መሆን አለበት በኢስላም። ገብቷችሁ አይደለም? በዚህ መልኩ ነው የሚፈታው። እናም ምክንያታዊነት ያልኩት ራስን መቆጣጠር ያልኩት በዚህ ሊገለጽ ይችላል ማለት ነው። የኢስላም ህግ ራሱ ምክንያታዊነትን የሚያስተምር ነው። አላህ ሱብሓነሁ ወተዓላ ሁላችንም በሰማነው የምንጠቀም ያድርገን፣ የምንጠቀም ያድርገን፣ የምንጠቀም ያድርገን፣ የምንጠቀም ያድርገን፣ የምንጠቀም ያድርገን።